መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 13። አንዳንድ ያልተጠበቁ ጉዳዮች እክል ካልሆኑብኝ በስተቀር ከቶ ምንም ቢሆን በስንፍና ወይም በቸልታ ምክንያት እሁድ እሁድ ወህኒ ቤት ሄጄ ሳልጠይቃት አልውልም። ከየወዲያነሽ ጋር ማዶ ለማዶ ሆነን የምናሳልፋት ደቂቃ ሁሉ አስደሳች የጊዜ እርምጃና የማትጠገብ የቅርብ ርቀት ነበረች። ከንጹህ ልቦናዋ ውስጥ የሚወጡት ቃላት ልዩ የመንቀሳቀሻ ኃይል ይሰጡኝ ነበር። የወህኒ ቤቱን ኑሮ ስለተላመደችው በ5 ዓመቱ ፍርድ ምንም የድንጋጤ መልክ አልታየባትም። በዓይኖቿ ዙሪያ ይንቀዋለል የነበረው እንባዋ በዋል አደር መጠጠ። ሐዘን የለበሰው የወጣት ገጽታዋም አገጋሚ ፈገግታ ታየበት። ሌላው ከወህኒ ቤት ውጭ የነበረው ትልቁ ሐሳቤና ጭንቄ ግን የልጄ ነገር ነበር። ጋንዲ ሆስፒታል ውስጥ የነበረውን ሕፃንም ፎቀቅ ፎቀቅ፣ ቆም፣ ዳዴ ዳ ዳዴ ዳ፣ ዝግ ብድግ፣ ገድ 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 ገድ፣ ዱጭ ዶፍ እያለ የሚሄድና የሚወድቅ የሚያስጎመዥ ልጅ ሆነ። ከሆስፒታሉ ወጥቶ ወደ እጓለ ማውታ ከተዛወረ 5 ወሩ ተጋመሰ። ልጄን ከእጓለ ማውታ ለማውጣት ጽኑ ፍላጎትና ምኞት አደረብኝ። ግን እንደምንም ብዬ እንኳን ባወጣው የት እንዴትና ከማን ጋር አስቀምጬ ላሳድገው እችላለሁ የሚለው ሐሳብ የስጋት ሰደድ ለቀቀብኝ። በመጨረሻ ግን ነገሩን አውጥቼና አውርጄ ከመረመርኩ በኋላ እንደ ሩህሩህ ረጂ ሆኜ ለመቅረብ ወሰንኩ። ውሳኔ ተግባራዊ ሆነ። ምንም እንኳ ለአንድ ሕፃን አስተዳደግ የሚያስፈልጉ ነገሮች ሁሉ ባይሟሉለትም በየጊዜው እየፋፋ አደገ። የየወዲያነሽንም ግማሽ አካል በልጄ ላይ ለማግኘት በመቻሌ ዓይኔ የማረፊያ ምሳ አገኘች። እንደ ህዋ ላይ ከዋክብት የተበታተነው ቀልቤም እንደ መኸር ምርት ተሰበሰበ። ደስታዬ ግን እንደ ተቆሰቆሰ የለዛዛ እንጨት ብርሃን ቶሎ ታይቶ ቶሎ ትጠፋ ነበር። እሁድ እሁድ ጠዋት ብቻዬን ወይም ከጉልላት ጋር ለእናቲቱ ልዩ ልዩ ነገሮችን እሰጥና እንደገና ደግሞ ከሰዓት በኋላ ለልጄ የሚሆኑ ልዩ ልዩ ነገሮችን ይዤ ወደ እጓለ ማውታ እገሰግሳለሁ። አብዛኛውን ጊዜ ወደ እጓለ ማውታ የምሄደው በ2ና በ3 ሳምንት ልዩነት ነበር። ይህም ከየትኛውም አካባቢ ሊቀሰቀስ ይችላል የምለውን ጥርጣሬ አመከነው። ጣመም መረረም እጅግም ሳልከፋና እምብዛም ሳልደሰት መኖርን እንደ ችጋር እህል ተላመድኩት። የልጄ ዕድሜ በጨመረ መጠን የእናትየዋ የእስራት ዓመትም እንደ ወንዝ ዳር አፈር ተሸረሸረ። የራሴን ችግር ለመቋቋም በራሴ ከመተማመን ይበልጥ የምመካበት ኃይል ባለመኖሩ ሚስጥሬን ከነነፍሷ ሕሊናዬ ውስጥ በትዕግስት ከፍኜ ቀበርኳት። ከቤተሰቦቼ ጋር የነበረኝ ግንኙነት እምብዛም ሳያፈነግጥና ሳይቀርብ ሳይጥምና ሳይሆመጥጥ ቀጠለ። የወዲያነሽ አንድ ዓመት ከመንፈቋ እንደ አንድ የደስታ ቀን ፈጥኖ አለፈ። አንድ ቀን እሁድ ከሰዓት በኋላ ከአንድ ጓደኛዬ የተዋስኩትን መቅረጸ ትርኢት ካሜራ ወይም ፎቶ ማንሻ ይዤ ወደ እጓለማውታ ሄድኩ። ከዚያ ቀደም ሲል ከወሰድኩለት ልብሶች መካከል ጥሩን ልብስ አልብሼ አነሳሁትና እንዴት እንደሚደርሳት ቀደም ብዬ ጨርሼ ስለነበር በሳምንቱ እሁድ የልጄን ፎቶ ይዤ በጉልላት መኪና ወህኒ ቤት ሄድኩ። እንደተለመደው አስጠራኋት። የአጥሩን አግዳሚ እንጨት ተደግፋ ጥቂት አወራራን። ድንገት ሳታስበው ፎቶግራፉን ከኪሴ መዥረጥ አደረግኩና በይ እስኪ በቃሽ እይና ጥገቢው፣ ነጋ ጠባ ልጄ ልጄ ስትይ ብዬ በወታደሪቱ አስተላላፊነት አቀበልኳት። የወረቀቱን ግራ ቀኝ ጠርዝ በሁለት እጆቿ ይዛ ትኩር ብላ ተመለከተችው። ፊቷ ላይ ስታሸበሽብ የቆየችው ኮስማና ፈገግታ ደብዛዋ ጠፋ። ወዲያው ብርሃኗ በጥቅጥቅ ጭጋግ እንደፈዘዘ ጨረቃ ፈዘዘች። እንባዋ በዓይኖቿ ዙሪያ ግስና አለ። አቀረቀረች። በሰንበሌጥ ላይ እየተንኳለለች እንደምትወርድ ጠፈጠፍ እንባዋ ጉንጯን ሳይነካ ከትንሿ ወረቀት ላይ ተንጠባጠበ። ከሩህሩህ የእናትነቷ ባህሪ የመነጨ የፍቅር ኩልልታ ስለነበር ለመጪው ጊዜ የሚቀመጥ የትዝታ ጥሪት አስቀመጥኩ። ደግማ ደጋግማ ስዕሉን ሳመች። እምብዛም ነገሬ ሳትለኝና እህ ብላ ሳታዳምጠኝ ተሰናብቻት ተመለስኩ። ከሌላ 6 ወር በኋላ የወዲያነሽ 2 ዓመት ሞላት። እሁድ ከሰዓት በኋላ ነበር። የዕለቱን ጋዜጣ እያነበብኩ እንግዳ መቀበያ ክፍል ውስጥ ተቀምጬ ሳለው የውብነሽ አጠገቤ ተቀመጠች። የያዘችውን የአማርኛ ሰዋሰው መጽሐፍ እንደ ተገለጠ አጭሯ ክብ ጠረጴዛ ላይ ዘረጋችው። ዓይኔ ተወርውራ የጊዜ ተውሳከ ግስ የሚለው ርዕስን አየች። ለነገርና ለወሬ ማነሳሻ የሆነኝ ዘንድ ይልቅ ያኳኋንና የሁኔታን ተውሳከ ግስ አታጠኝም ብዬ ከመጽሐፉ ውስጥ የማነበው ያለኝ ይመስል አገላብጬ አስቀመጥኩት።
እኔ የጊዜ ተውሳክ ግስ አልዘልቅ ብሎኛል፣ አንተ ደግሞ ሌላውን ትለኛለህ
አለችና እጄ ላይ የነበረውን ጋዜጣ ወስዳ የመጀመሪያ ገጽ አርዕስቶቹን በለሆሳስ አነበበች። ስራ አለብሽ እንዴ የውቤ? ከሌለብሽ አንድ ቦታ ድረስ ብለን እንምጣ ብዬ ጸጉሬን አሻሸው። ጋዜጣውን አጣጥፋ አስቀመጠችው።
እሺ እንሂድ፣ ይህን ማታም ቢሆን ልፈጽመው እችላለሁ
ብላ ከንፈሯን በምላሷ አራሰች። ምንም እንኳ ለጊዜው አሳዛኝ መስሎ እንደሚታይሽ ባውቅም የኋላ ኋላ ግን ያስደስትሽ ይሆናል ብዬ ኩራትን ለመግለጽ በሚያስችል ወፍራም ደርባባ ድምፅ ተናገርኩ።
ካንተ ጋር ከሆንኩ ምን ያሳዝነኛል? በመጨረሻ የሚያስደስተኝ ነገር ሁሉ ደስ ይለኛል። እንሂድ ካልክ ልብሴ ልቀያይርና እንሂድ
ብላ ተነሳች። እንዲሁ ገባ እንዳለች ዘርፈጥ ብላ የተቀመጠችበትን ቀሚሷ ከበስተኋላዋ ልሙጥነቱ ጠፍቶ ወደ ልዩ ልዩ አቅጣጫ የተሰበጣጠረ ጭምድ መስመሮች ሰርቷል። ልብሷን ለመቀያየር ወደ መኝታ ቤት ስትገባ እኔም ፀጉሬን ለማበጠር ወደ ክፍሌ ገባው። የልብሴን መስተካከል በመስታወት ከተመለከትኩ በኋላ ፀጉሬን በደረቁ አበጥሬው ወጣው። ደረጃውን ወርጄ እንደጨረስኩ ደረሰችብኝ። ምንም እንኳ ወዴት እንደምንሄድ ባታውቅም
የምንሄድበት ቦታ ብዙ ሰዎች አለበት እንዴ?
ብላ ጠየቀችኝ። ማንም የለም፣ የምንሄደው አንድ አሳዛኝ ሰው ለማየት ነው ብዬ አለባበስና አረማመዷን እያየው መንገድ ገባን። ደማም ወጣትነቷና እንስታዊ ውብ ቅርጿ ማራኪነት ሰጥቷታል። ፈገግ ስትል ፍልቅልቅ የሚሉት ነጫጭ ውብ ጥርሶቿ ከደም ግባቷ ጋር የአተር አበባ አስመስለዋታል። እግረ መንገዳችንን ልዩ ልዩ የሚበሉ ነገሮች ገዛሁላት። 10 ደቂቃ በማይሞላ ጊዜ ውስጥ በታክሲ እጓለማውታ ደረሰን። ለመጀመሪያ ጊዜ ሴት አስከትዬ በመሄዴ ያ ዘወትር ብቻዬን ስመላለስ የሚያየኝ ዘበኛ የውብነሽን በማየቱ የመገረም ፈገግታ ታየበት። አብዛኛውን ጊዜ ከቤቱ ታዛ አካባቢ ከብዙ ከልጆች ጋር ተቀምጦ ሲጫወት ከሩቅ የማውቀው በልብሱ ስለነበር ሜዳው መሃል ቆም እያልኩ የቤቶቹን የፊት ዙሪያ ተመለከትኩ። ብዙ ልጆች ጨዋታቸውንና ልፊያቸውን እየተዉ አዩን። ወደ መኝታ ክፍሉ ይዣት ገባው። እሱኑ ከሚያካክሉ ሁለት ልጆች ጋር ወለሉ ላይ ተቀምጦ እየተኮላተፈ ይጫወታል። ሁለቱ ልጆች መለስ ብለው ካዩን በኋላ ጨዋታቸውን ቀጠሉ። የኔ ልጅ አይኖች ግን እኔ ላይ ተተከሉ። ጎንበስ ብዬ አነሳሁት። አባባና እማማ የሚባሉ ቃላት የማያውቀው የወላጅ ፍቅር ያልቀመሰው ልጄ እንደ ወፍ ዘራሽ የመስክ አበባ ያምራል። ለምን ወደ ጓለማውታ እንደመጣች ግራ የገባት የውብነሽ በመጠኑ ደንገጣለች። ወደ እርሷ ዞሬ ትከሻዋን ቸብ ካደረኳት በኋላ እስኪ ይሄን ልጅ ተመልከችው፣ የውብነሽ ቆንጆ ልጅ አይደለም እንዴ ብዬ ጠየቅኋት። ብላ ዝም አለች። ሰውነቷ በጥርጣሬና በሐሳብ የተጠመደ መሰለ። ድንገት ከእንቅልፏ ነቅታ በአጋጣሚ ያየችው ይመስል ሁለት እጆቿን ዘርግታ
እውይ ማምዬ ማማሩ ደስ ማለቱ
ብላ ከእጄ ላይ ወስዳ ታቀፈችው። በፊቱ ላይ አንዳችም ሌላ ለውጥ ሳይታይና ፈገግታው ሳይቀንስ ዝርግፍ ብሎ ወደ እርሷ በመሄዱ በጣም ደስ አለኝ። እንዲያውም እዚያች ጠባብ ደረቷ ላይ ልጥቅ አለ። ነገር ግን ልጄን ለመጀመሪያ ጊዜ ያቺ የማፈቅራትና የምንሰፈሰፍላት የወዲያዬ ሳትሆን እህቴ አቅፋው በማየቴ በፋይዳ የለሽ ጥላቻ ተናደድኩ። ጉንጮቹን ሳም ሳም ካደረገች በኋላ ፊቷን ወደ እኔ መለስ አድርጋ
የማን ነው ልጅ
ብላ በጓጓ ስሜት ጠየቀችኝ። የምናገረው እውነተኛና እርግጠኛ እንዲመስል ለመመለስ የማሰላሰያ ጊዜ አልወሰድኩም። አንቺ የማታውቂው አንድ ጓደኛ ነበረኝ፣ የዚህ ልጅ አባት ማለቴ ነው። ትዝ አይልሽም ይሆናል እንጂ እኛም ቤት አንድ ሁለት ቀን ያህል መጥቶ ነበር ካልኩ በኋላ የነገሩን ድምጥማጥ ይበልጥ ለማጥፋት ነገር ግን ከአንድ ዓመት ከመንፈቅ በፊት በድንገተኛ የመኪና አደጋ ሞቷል። ልጁ ግን ለጊዜው አሳዳጊ ዘመድ በማጣቱ ይኸው እዚህ በምታዩ ሁኔታ በማደግ ላይ ይገኛል። የዚህ ልጅ አባት በጣም ግሩም ሰው ስለነበር እሱን በማሰብና ለልጁ በማዘን ብቻ አልፎ አልፎ ብቅ እያልኩ ጠይቀዋለሁ። ጉልላትም አንዳንድ ቀን እየመጣ ያየዋል ብዬ ዋሸኋት። ግንባሩን ሁለት ጊዜ ያህል ስማ ውብ አይኖቹን በአንጸባራቂ ሸጋ አይኖቿ ትኩር ብላ ተመለከተቻቸው።
ምነው አንተም እንዲህ የሚያምርና የሚያስጎመጅ ልጅ በነበረ
ብላ እንደ ወይን እሸት የሚያስጎመዡትን ጉንጮቹን ሳመቻቸው። ንግግሯ ለጊዜው ረግቶና በርዶ የቆየውን የህሊናዬን ባህር በብስጭት ማዕበል አረሳው። ምናልባት ሚስት ባገባ ሚስቴን በእርግዝናዋ ወራት ከቤት አታባርሯት እንደሆነ ነዋ እንዲህ ያለ ልጅ ማግኘት የሚቻለው ብዬ በሽሙጥ መለስኩላት። ድንገተኛ የንግግሬ ይዘት ፊቷን አስቀጨመው። ልጁን ከሰጠችኝ በኋላ አንገቷን ሰብራ አቀረቀረች። ከጥቂት ዝምታ በኋላ ከወለሉ ላይ ቃላት እየለቃቀመች ትናገር ይመስል ወለሉን እያየች
ያ ያለፈው ሁሉ ሌላ ጉዳይ ነው። የማይገናኙ ነገሮች አታገናኝ። እኔን ምን አድርጊ ትለኛለህ? አንተ ከኔ የበለጠ ብልህ መሆንክን አውቃለሁ። አባታችን ቢሰማ ኖሮ በአንተና በእርሱ መካከል ትልቅ ጠብና ማለቅ የሌለው ፍጅት ይነሳ ነበር። ጠባዩን ታውቀዋለህ። አንተ ብትሆን በቁንጅናዋ ተማርከህና በጊዜያዊ መውደድ ተገደህ እንጂ ከእርሷ ጋር አብረህ ለመኖር ፍላጎት የነበረ አይመስለኝም። ለመሆን ምንና ምን ናችሁ?
ብላ ሌላ የምትናገረው ነገር እንደሌላት ለማሳወቅ ወደ ኋላ አፈገፈገች። እኔም ምን እንደምትይ ለመስማት ያህል ነገሩን አስታወስኩ እንጂ የተናገርሽው ሁሉ እውነት ነው አልኳት። ከነገሩ ጦምደሩ ነው ብዬ የሆዴን በሆዴ አመቄ ዝም አልኩ። ገዝቼ ካመጣሁለት ነገሮች መካከል አንድ ትልቅ ብርቱካን ሰጠሁትና ሌላውን አልጋው ላይ አስቀመጥኩለት። ሁለታችንም አገላብጠን ስመነው ምድረ ግቢውን ለቀን ወጣን። በቁንጅናዋ ተማርከህና በጊዜያዊ መውደድ ተገደህ የምትለዋ አነጋገሯ ግን አእምሮዬ ውስጥ የምታንገበግብ መሰረተ ቢስ ብስጭት ዘራች። ሆኖም ሚስጥሬን እንደተጠበቀ ለማቆየት የቁጣዬን ማዕበል በትዕግስት ጸጥ አሰኘሁት። አይቶም ዝም ሰምቶም ዝም በሆድ ያለ አይነቅዝም የሚለውን ምሳሌያዊ አባባል ለጊዜው በከፊል ተቀበልኩት። የወዲያነሽ የሕይወቴ ዘላቂ ጠል እንጂ ጊዜያዊ መባል የማይገባት በመሆኗ መሪር ቁጭት አንጎሌ ውስጥ ታጨቀ። ተመልሰን አጥር ግቢያችን ስንደርስ
እኔስ አሳዘነኝ፣ አንጀቴን ነው የበላው
ብላ ራሷን በመነቅነቅ ስለ ልጁ ያላትን ስሜት ገለጸች። ወስጄ በማሳየቴ በጣም ደስ አለኝ። ብስጭቴና ተስፋ የመቁረጥ ሁኔታዬ እየተቀነሰ በምትኩም ከየወዲያነሽ ጋር እንደገና የመገናኘት ጉጉቴ ከዕለት ወደ ዕለት እየዳበረና እያበበ ሄደ። ወላጆቼ ያቀረቡልኝን የጋብቻ ጥያቄ ሁሉ በአንደኛው ጆሮዬ ሰምቼ በሌላው አፈሰስኩት። እነርሱም እስኪ ይቆይ ሰውና እህል እያደር ይበስላል ብለው ችላ አሉኝ። ራሱን የቻለ ግልግል ነበር። ጀንበር እየወጣች ስትጠልቅ፣ ወር እያለቀ ወር ሲተካ፣ ዓመት በዓመት ላይ ተደራረበ። ወህኒ ቤት ያለችው የልቤ ማህደርና የቃል ኪዳን ባለቤቴ 4 ዓመት ከ4 ወርዋ እንደ አፍላ የፍቅር ወቅት ፈጥኖ አለቀ። እጓለማውታ ውስጥ የሚገኘው ልጃችንም ከወዲያ ወዲህ እየተሯሯጠ ድርብርቦሽና ድብብቆሽ ለመጫወት ደረሰ። እኔም ካለፉት 3 ዓመታት ወዲህ የጀመርኩትን የማታ ትምህርት ተግቼ በመከታተል በአዲስ አበባ ዩኒቨርሲቲ የንግድ ሥራ አስተዳደር የሶስተኛ ዓመት ተማሪ ሆንኩ። ይህም በአሁኑ ስራዬ ላይ አንድ ሌላ አዲስ የሥራና የኑሮ አቅጣጫ ሊያስጨብጠኝ እንደሚችል በማወቅ መጪውን ጊዜ በብሩህ የጋራ ተስፋ አየሁት። እኔና ጉልላት የወዲያነሽን ለመጠየቅ ወደ ወህኒ ቤት በሄድን ቁጥር ከኔ ይልቅ እርሱን
ጋሼ ጉልላት ልጄ ደህና ነው
ብላ መጠየቅ ይቀናት ነበር። ደህና ነው። እዚህ ይዘነው እንዳንመጣ ግን አጉል ተያይታችሁ እንዳትለማመዱና እንዳትነፋፈቁ ብለን ነው። ከዚያ በኋላ ደግሞ ጊዜው ያልደረሰ ጣጣ እንዳያመጣ ሰግተን ነው ብሎ ይመልስላታል። ሐሳቧ ከወህኒ ቤት ወጥቶ በነፃው ዓለም ውስጥ በመባዘን ልጇ የሚገኝበትን አድራሻ አስሳ ለማግኘት የሚሞክር ይመስላል። ምንም እንኳ የእስር ቤቱን የወዲያነሽና የጓለ ማውታውን ልጄን በማሰብ ማዘን መተከዜ ባይቀርም ያወቀ ዘለቀ ሆነና ሚስጥሬ ሳይዝረከረክ የየወዲያነሽ መፈቻ ጊዜ እግር እንዳልተከለ ሕፃን እየተንፏቀቀ ሳይሆን እየተንደረደረ ደረሰ። የካቲት ነበር የመጀመሪያው እሁድ። ከዚያ ቀደም እንደማደርገው ልዩ ልዩ ነገሮች ይዤላት ወህኒ ቤት ሄድኩ። የወዲያነሽን ለማስጠራት አይኔ እየዋተተ ጠሪ ስፈልግ ከ6 ዓመታት በፊት በነበራት የፈገግታ አይነት ፊቷ ፈክቶ ሳቅ ሳቅ እያለች
አንተ ጌታ ነህ
ብላ ጠራችኝ። የአሁኗ ፈገግታዋ ከቀድሞ የሚለየው ፊቷ ከሲታ ሆኖ በመገርጣቱ ብቻ ነው። ለምን ከአንጀቷ ፈገግ እንዳለች የምክንያቱ መነሻ ጠፋኝ። ለወትሮው የወዲያነሽን የማገኛት እያስጠራኋት ነበር። የዚያን ዕለት ግን ቀደም ብላ መጥታ ስትጠብቀኝ በመድረሴ ለውጡ ግራ ገባኝ። ምንም እንኳን ፈገግታዋና ሳቋ ደስ ቢያሰኝም ለጊዜው ደስታዬን አምቄ ደህና ነሽ ወይ? ደህና ሰነበትሽ ወይ? አልኳት። የደስታ ሲቃ እየተናነቃት አይታ የማትጠግበኝ ይመስል አይኖቿ ቃበዙ። አጥሩን ዘላ የምትወጣ መሰለች። አጥሩ ግን የስቃይ ሕግ ግድግዳ እንጂ ተራ እንጨት አልነበረም። አፏን ሁለትና ሶስት ጊዜ ከፍታ መልሳ ገጠመችው። የወሰድኩላትን ጥቂት ዕቃና ምግብ በወታደሩ አማካኝነት እንዲደርሳት አደረግኩ። በማስቀመጥ ፈንታ አቅፋው ቆመች። የደነገጥን ይመስል ዝም ተባባል። የታቀፈችው ዕቃ አምልጧት እግሯ ስር ዱብ አለ። ተሰባሪ ነገር ስላልነበረው አልደነገጥኩም። እዚያው እንዳለ ጎንበስ ብላ እግሮቿ መሃል አስገብታ አጣብቃ ይዛው ቆመች። ባላት አካላዊ ሁኔታ ላይ ፈገግታዋ የመጨረሻውን ደረጃ ያዘ።
ጌታነህ
ብላ በዚያች ውብ የሴታ ሴት ድምጿ ከጠራችኝ በኋላ
ነገ ሮብ እኮ
ብላ ዝም አለች። ከበፊቱ በበለጠ ጥንቃቄ አቆብቁቤና አፍጥጬ ተመለከትኳት። ዝግ ብላ ምራቋን ዋጠችና
ሮብ እኮ ትለቀቂያለሽ፣ ትፈቻለሽ ተባል
ብላ በዓይኖቿ ዙሪያ እንባ ከተረ። የሰማሁት ነገር እውነት ስላልመሰለኝ ድንገተኛ የደስታና የድንጋጤ ሲቃ ያዘኝ። ምን አልሽ? አልኩና ንፋስ እንዳጎነበሳት ለጋ ቅርንጫፍ አንገቴን ወደፊት አሰገኩ።
ሮብ ትለቀቂያለሽ ብለውኛል ነው የምልህ
ብላ ጥርሶቿን እንደፈለቀቀች ከነፈገግታዋ ዝም አለች። ዘልዬ በአንገቷ ዙሪያ እንዳልጠመጠምባት ጮቤ እየዘለልኩ ደስታዬን እንዳልገልጽ በመካከላችን የተጋረጠው አጽሙ የገጠጠ አጥር የመከራ ገረገራ ሆኖ አገደኝ። የምይዝ የምጨብጠው ጠፋኝ። የደስታ እብደት አበድኩ። አዲስ የሕይወት ብርሃን ፏ አለ። የሰማይን ሰማያዊ ውብ ጣራ አንጋጥጬ ተመለከትኩ። በውብ የመስክ አበቦች መካከል እየተዘዋወረች ያሻትን አበባ እንደምትቀስም ንብ ሕሊናዬ ባስፈለጋት የደስታ አይነት መካከል እያማረጠች ቦረቀች። አምስቱ የስቃይ ዓመታት እንደ አንድ ረዘም ያለ አስፈሪና አስደንጋጭ ህልም አለፉ። የደስታ ዘለላዎች እየተሸመጠጡ የሚታደሉ ተጨባጭ ነገሮች ቢሆኑ ኖሮ በዚያች ሰዓት ውስጥ ለአያሌ ሰዎች አተርፍ ነበር። በደስታ የሚንከባለሉትንና ብዙ ነገር ለማየት የጓጉትን አይኖቿን እየተመለከትኩ በይ እንግዲህ መሄዴ ነው። ለጉልላትም ልንገረው፣ ሮብ ጠዋት ከ2 ሰዓት ጀምሮ ከአጥር ውጭ እጠብቅሻለሁ አልኳት።
ሮብ ዕለት መጥተህ ወዴት ትወስደኛለህ? ከእንግዲህ ወዲህ ደግሞ አንተን ላስቸግርህ ነው
ብላ ተከዘች። የማያወላውል ዓላማዊ ግቤን ስለማውቅ በጊዜያዊ ትካዜዋ አልተበሳጨውም። ስለ ሮብ ዕለቱ ጉዳይ የማውቀው እኔ ነኝ። ጉዳዩን ሁሉ ለኔ ተይው። አሁን ግን ደህና ዋይ፣ እንደ ልቤ ልፈንድቅበት ብያት ለመጀመሪያ ጊዜ በእርግጠኛ ተስፋ ተሰናብቻት መንገድ ገባው። ከዕለቱ የደስታ ማህፀን የተወለዱ አስደሳች ትርኢቶች በአንጎሌ ውስጥ እያሸበሸቡ በመደዳ ከነፉ። ወዲያ ወዲህ ሳልል በቀጥታ ወደ ጉልላት ቤት አመራው። የተሳፈርኩባት መኪና በጣም ያዘገመች ስለመሰለኝ ቶሎ ቶሎ በልጃል እያልኩ በተደጋጋሚ ወተወትኩ። ጉልላት መቼ ያነሱኝና ይበቁኛል፣ ከብዙ ደረቅ ጥቂት እርጥብ ይበልጣል የሚላቸውን የግቢውን አበቦችና አትክልቶች አልፌ ወደ ቤት ገባው። እንግዳ መቀበያ ክፍላቸው ውስጥ ጉልላትና እናቱ ወይዘሮ አማከለች ጎን ለጎን ተቀምጠው ሲያወሩ ደረስኩ። እንዴት ሰላምታ ሰጥቻቸው እንደተቀመጥኩ አላስታውስም። ከእናትየው ጋር ያደረኩት የእንደምን ሰነበቱ ሰላምታ በምን አኳኋን እንደተፈጸመች ሀቻምና የታየ ህልምን ያህል እንኳ አትታወሰኝም።
ጌታነህ
አሉ ከተቀመጡበት እየተነሱ።
እስኪ አሁን ደግሞ ያንተ ተራ ይሁን፣ ተጫወቱ
ብለው ወደ ውጭ ወጡ። እንዴት ብዬ እንደምጀምር ስለጠፋኝ ሁለት ጊዜ አይኔን ጨፈንኩ። አልከሰትልህ ስላለኝ ድንገት ተነሳው። ጸጉሬን ከወዲያ ወዲህ አሽቼ መነጨርኩት። የፍርሃቴ ሸክም ከጭንቅላቴ ላይ ዘጭ ብሎ የወደቀልኝ ይመስል የምስራች ጉልላት አልኩት። አንጋጦ አይን አይኔን እያየ ምስር ብላ ምን አገኘህ ብሎ ለመስማት ተጣደፈ። በሕይወቴ ውስጥ ትልቁ ደስታ ሲጀመር፣ ነባሩ የትግላችን ምዕራፍ የፊታችን ሮብ ሲዘጋ፣ ሌላው ደግሞ ወዲያው ይከፈታል ብዬ እንደገና አዲስ ብርታት በመጨመር የፊታችን ሮብ የወዲያነሽ ትፈታለች አልኩት ጮክ ብዬ። እስኪ ሙት በለኝ ብሎ አንገቴ ላይ ተጠመጠመ። ለብዙ ዓመታት እንደተለያዩ ጓደኛሞች ተሳሳመን። ጉልላት በደስታ ባህር ውስጥ ተዘፍቆ ውስጣዊ ስሜቱን በይፋ ገለጠ። ትከሻዬን ያዝ እንዳደረገ ግራ ቀኝ ተቀመጥን። ፈገግታ በፊቱ ላይ እስክስ አለች። አየህ፣ እኔና አንተ ባለፈው ቅዳሜ የተሳሳትነው አንድ ነገር ነበር። እጇ ከተያዘበት ዕለት ጀምሮ የሚለውን የፍርድ ውሳኔ ዘንግተነዋል። የ7 ወር ጊዜ ሲጠቃለል ሙሉ 5 ዓመት ይሆናል ማለት ነው ካልኩ በኋላ ወደ ጣራ ግድግዳው በጠቅላላ የቤቱን ዙሪያ ተመለከትኩ። እንግዲህ እኔ እንኳን ደስ ያለህ ነው ወይስ እንኳን ደስ ያለሽ ነው የምለው?
አለና በደስታ የፈዘዘ አእምሮዬን ለማንቃት ትከሻዬን ይዞ ነቀነቀኝ። እኔን አይደለም እርሷን መሆን አለበት። የእኔማ ጉዳይ ገና ምኑ ተነካና ገና ብዙ ፈተናና ተከታታይ ችግር ይጠብቀኛል። እሷንና ቤተሰቦቼን ለማገናኘት ወይም ዘላቂ መብትና የእኩልነት ህልውናዋን ለማረጋገጥ ከመጪው ሮብ ጀምሮ አንድ ትልቅ ተጋድሎና ጦርነት ጀምራለሁ። የወዲያነሽ ሙሉ የህሊና ነጻነት እስከምትጎናጸፍ ድረስ እታገላለሁ። በተመሳሳይ የህሊና ባርነት ውስጥ የሚገኙ እልፍ አእላፍ ሰዎች ስላሉ ብቻችንን አይደለንም። ያም ሆነ ይህ ከወላጆቼ ጋር ያለኝ ግንኙነት ግን ከሮብ ጀምሮ ከዋናው ግንድ ላይ ተሰብራ በልጧ ላይ የተንጠለጠለች ቅርንጫፍ አምሳያ መሆኑ ነው
ብዬ መለስኩለት። በንግግሬ ውስጥ ያለውን የሐሳብ ይዘት እያሰላሰለ ጥቂት ዝም ስላለ
ብዙ ጊዜ ቢፈጅም አንድ ቀን ድል እንደማደርግ አውቃለሁ። ይህን አስፈሪ መሳይ ያረጀ አፍራሽ የልምድ ድልድይ እንዴት አድርጌ እንደማልፈውና እንደምሻገረው ካሁኑ ጭንቅ ጥብብ ብሎኛል። የምፈራውና የሚያርበተብተኝ ምን እንደሆነ አሳምረህ ታውቀዋለህ። ፍርሃቴ በዚህ ሁኔታ ከቀጠለ ግን የወዲያነሽን ለመከራ አሳልፌ መስጠቴ ነው
ብዬ እንደጨረስኩ ወደ ጉዳይ ዝርዝር ክርክርና ፍሬ ነገር ገባን። ያን ዕለት ከሰዓት በኋላ ወደ ጓለማውታ ሳልሄድ ቀረው። ከቤቱ ውስጥ ወበቅ ደጁ ይሻል ይሆናል በማለት ከቤት ከወጣን በኋላ ግራ ቀኝ ቆም እንዳልን
እንግዲህ የወዲያነሽ ነገ ሮብ መፈታቷ ነው። ከወህኒ ቤት እንደወጣች ከኔ ሌላ ምንም መግቢያና መጠጊያ የላትም። ስለዚህ ነገም ይሁን ከነገ ወዲያ በአፋጣኝ ቤት ተከራይቼና ዕቃ ገዛዝቼ እቀበላታለሁ
ብዬ ሐሳቤ አልቋጠርና አልያያዝ ስላለኝ ያለ ውድ በግድ ዝም አልኩ።
ቤት መከራየትም ሆነ ዕቃ መግዛት ቀላል ነገር ነው። ከባዱ ነገር እስከዚያ በኋላ ከማን ጋር ታስቀምጣታለህ? ብቻዋን መቼም እንጃ
ብሎ ድምፁን ለጥያቄ አቀጠነ።
ለጊዜው የምትገባበትና የምታርፍበት ካገኘች ሕይወቴ ከሕይወቷ ተለይታ መኖር እንደማትችል አውቃለሁና የሚመጣውን ነገር ሁሉ እንዳመጣጡ እየተቋቋምኩ ቀስ በቀስ ከወላጆቼ እለያያለሁ። ለእሷ የሚስማሙ ሁኔታዎችን እያመቻቸው ሰብአዊ ክብሯን በይጻረርና በማይነካ ደረጃ ቀስ በቀስ ከቤተሰቦቼ ጋር እንድትቀላቀል በተገቢ ትህትና ጥረት አደርጋለሁ። እነርሱ ግን በአክብሮትና በፈቃደኝነት ካልተቀበሉ ከዚያ በኋላ የጠላቶቼ ያህል ናቸው። አሁን ግን ጠግቦና ባልጎ ወጣ ነው። ሌላ ምን ይሉኛል መሰለ? አንድ ቀን ከቤት ውጪ፣ ሁለት ቀን ቤት ውስጥ፣ ሶስት ቀን መደዳውን ውጪ፣ እንደገና ደግሞ አንድ ቀን ቤት ውስጥ ማደርና መቅረት ሁኔታውን ዝግ በዝግ ይለውጠዋል
በማለት በሐሳቤ እርግጠኛ ሆኜ ተናገርኩ። ለጊዜው ይህን አስቸጋሪ የሆነ ጉዳይ ይህ ቢሆን ማለፊያ ነው፣ እንዲያ ከሆነ ደግሞ አያዛልቅም ለማለት በጣም አስቸጋሪ ስለነበር ከፊት ለፊቱ ያለውን ደረቅ የበጋ አፈር እየተመለከተ ዝም ብሎ ቆመ። ጉልላት ለወትሮ ረዘም ላለ ጊዜ ዝም ብሎ ከቆየ በኋላ አንድ ቁም ነገር ያለበት ብልሃትና መውጫ ማቅረብ እንደሚችል ስለማውቅ ከሐሳቡ ጋር በሚያደርገው ውይይት መሃል እጄን መስደድ አልሞከርኩም።
ከሁሉ አስቀድሞ
አለ ጉልላት አይኑን ከአፈሩ ላይ ነቅሎ ወደ እኔ መለስ ካደረገ በኋላ፣
የምንከራየው ቤት ከወላጆች ቤት በጣም ሩቅና ደባቃ የማይታወቅ ቦታ መሆን ይኖርበታል። እሷን ለመቀበል የምናደርገው ማናቸውም ዝግጅት ነገና ከነገ ወዲያ ይጠቃለላል። አሁን በአንድ ነገር ደስ ተሰኝቻለሁ። ጊዜው መልካም አጋጣሚ ነው። ለአጎቴ ወኪል ሆኜ የማከራየው ቤት እንዳለ ታውቃለህ። ታውቅ የለ
ብሎ መልሴን ለመስማት አየኝ። አዎ አልኩት ባጭሩ።
በነፃ እንድትቀመጥ ልፈቅድልህ አልችልም
አለና አባባሉ እንደገባኝ ለማሳወቅ ፈገግ ብሎ ሳቀ።
የቤቱን ኪራይ በየወሩ እየተቀበልኩ ባንክ ስለማስቀምጥ የጓደኝነት እርዳታዬ በሌላ በኩል ይቀርብልሃል። ባለ ሶስት ክፍል የሆነውን አንደኛው ቤት ሳይከራይ ከ2 ወር በላይ ሆኖታል። ላንተና ለወዲያነሽ በቂ ነው። ቤቱ የሚገኝበት ስፍራ ከዚህ ቀደም አይተኸዋል። ከእስጢፋኖስ ቤተክርስቲያን ጀርባ ወደ መንገዱ ዳርቻ ጠጋ ያለ ነው።
ቤቱ ተስማሚ የሚሆንበት አንድ ትልቅ ምክንያት አለ። ወላጆችህም ሆኑ እህትህ ወደዚያ ስፍራ በፍጹም ዝር አይሉም። ተስማሚ ርቀትም አለው
ብሎ ትከሻዬን በግራ እጁ ያዝ አደረገና ከአጥር ግቢው ወጥተን ሄደን። ከሩብ ሰዓት በኋላ በእግርም በታክሲም ተጉዘን እስጢፋኖስ ቤተክርስቲያን ጀርባ ከሚገኘው ቤት ደረስን። ቤቱንና ዙሪያውን የኑዛዜ ዕቃ ተረካቢ ይመስል እየተዘዋወርን ጎበኘነው። የቦታው ደባቃነትም ተስማሚ እንደሚሆን ተማመንኩ። በማግስቱ ሰኞ ጠዋት ጉልላት ሰራተኛ ልኮ ቤቱን አስጠረገው። ከሰዓት በኋላ ከስራ ቀርተን ለጊዜው ዋጋቸው ረከስከስ ያለ ጠረጴዛና ወንበሮች እንዲሁም አንዳንድ አስፈላጊ ቁሳቁሶችን ገዛንና በኪራይ መኪና ወስደን አስገባነው። ማታውኑ ላይን ያዝ እንዳደረገ ጠፈፉ ላይ ቆመን ስናወራ ፊቴን ወደ ቤቴ መለስ አደረግኩና ባንክሮ ተመለከትኩ። ልቤ እንደ በረዶ ቀዘቀዘች። ለመጀመሪያ ጊዜ ቤቴ ብዬ የምጠራው ቤት በእንደዚያ አይነትና ሁናቴ በመወጠኑና በመመስረቱ አንጎሌ በጥቁር የስቃይ ጉም ተሸፈነ። ከጓደኞቼ ጋር ስለ ትዳርና ስለ ጋብቻ እንመኝ በነበረበት ጊዜ የተመኘሁትና ይሆናል ብዬ ያሰብኩት ሁሉ አመድ ላይ እንደተዘራ እህል ቢል ቢል ብሎ በምኞት ማሳዬ ላይ መድረቁ ታየኝ። የውድቀትና የብቸኝነት ክብደት ደቆሰኝ። የሕይወት ጠል ሳይሆን ረጅም የኑሮ ቦና ተዘርግቶ ታየኝ። ሆኖም የሰው ትልቁ ትግል ሕይወት ያመጣችውን መቀበል ብቻ ሳይሆን መጥፎውን እየደመሰሱ ማስተካከልና ማሳደግ ነው የሚለው ሐሳብም የትግል ተስፋ ሰጠኝ። ምኞት ተጨባጭ ፍሬ የሚሆነው በስራ ነው የሚለው ሌላ ሐሳብ ደግሞ ተደራቢ ሆኖ ቀረበ። ሕሊናዬ ዋዠቀ።
ጌታነህ
አልኩት ራሴን።
ዛሬና ነገ እኮ በሕይወትህ የወንደላጤነትህ ቀናት ናቸው። ከነገ ወዲያ ግን ባለትዳር ነህ
ብዬ እኔው ለኔው ነገርኩት። አስፈሪና አስደንጋጭ የኑሮ ወላፈን ከፊት ለፊቴ ሲተም ታየኝ። የተገዛው ዕቃ ሁሉ መከራን ለመቀበልና ስቃይን ለማስተናገድ የተዘጋጀ ትርኪ ሚርኪ መሰለኝ። መለስ ብዬ ባሻግር የሚታዩን ባህር ዛፎች እየተመለከትኩ
ምኞትና ተስፋ ከፍና ዝቅ ምንድነው
ብዬ ራሴን ጠየቅኩ። ልቦናዬ እንደ ህዳር ጢስ በመበታተኑ ለራሴ ጥያቄ መልስ አላገኘሁለትም። እኛ እዚያው እንደቆመን አንዲት አጠር ያሉ ወፍራም ሴት እሳት በገል ይዘው መጡ። መለስ ቀለስ እያሉ ጀበና፣ ስኒ፣ ማቶት፣ ረከቦትና ሌላም የቡና ዕቃ ይዘው ገቡ። ቆየት ብሎ ከቤት ውስጥ ቀጭን ስስ ጢስ በመስኮት በበርም ወጣ። የኔ ቤት እያልኩ በማስብበት ጊዜ ሁሉ መነሻውን ባልደረስኩበት ሁናቴ ልቤ ክፍል ማለት አበዛች። የሚያስጨንቀኝም ፍርሃት ቤቴ በምልበት ደቂቃ ሁሉ ደነደነ።
ቡናው ተፈልቶ እስከሚወርድ ድረስ እመለሳለሁ፣ አሁን መጣሁ
ብሎ ጉልላት ጥሎኝ ሄደ። እኔም ወደ ቤቴ ገባው። ከሴትየዋ ጋር ምንና ስለምን እንደማወራ ግራ ስለገባኝ አዲሱ ወንበር ላይ ተቀምጬ በዚያው በጀመርኩት ሐሳብ መመላለስ ቀጠልኩ። የቤቱ ውስጥ አየር ከተቆላው ቡና በተገኘው ሽታና ከከሰሉ በወጣው ሙቀት አዲስ መዓዛ አዘለ። ስኒውን ካጣጠቡ በኋላ ወጣ ብለው ጊርጊራና ሳህን ይዘው ተመለሱ። እሳቸው በስራ እኔ በሐሳብ ስንንጎዳጎድ ጥቂት ደቂቃዎች አለፉ። እንዴት እንዳፈጠነው አላውቅም።
ጉልላት አንድ ትልቅ የነፋስ ሬዲዮ ይዞ መጣ። ቁጭ ከማለቱ ዕጣኑን አጭሰው ቡና ቀዱ። ሚጥሚጣ በተና አድርገው ያመጧትን የቡና ቁርስ ከፊታችን አስቀመጧት። ጉልላት ከቆራረሳት በኋላ እንደ ነገሩ ተቃመስናት። አልፎ አልፎ ወሬ ተወራ። ቤቱን እንደ ተርቲበኞች ባናደምቀውም ቡናው ተከተመ። ቤቱ የስቃይ አዳራሽ መሰለኝ። ከጣራው ላይ ረመጥ የሚፈስ ይመስል አካላቴ ብው ብሎ ጋለ። የገሃነምን የሞከርኩት ይመስል የገሃነም አካል እያልኩ ውስጥ ውስጡን ተነጫነጭኩ። ሴትዮዋ ያመጡትን የቡና ዕቃ ሁሉ ወደ ዕቃ ቤት ከወሰዱ በኋላ
ደህና አደሩ
ብለው ሄዱ። ራቅ ወዳለ ስፍራ ሄደን ራት በላን። ያሉትን ይበሉ ብዬ በገዛ ስልጣኔ ከወላጆቼ ቤት ወጥቼ ሳድር የመጀመሪያዬ ጊዜ ነበር። እናትህ የት ጠፋ ብለው እንዳይጨነቁ ብትሄድ ይሻላል አልኩት ጉልላትን።
ራዲዮ ይዤ ስመጣ እንደማልመለስ ነግሬያታለሁ። እኔ እኮ እንዳንተ አይደለሁም፣ አስለምጃለሁ
ብሎ እየሳቀ መለሰልኝ። አዲሱ አልጋ ላይ በአንድ ላይ አደርን። አሰቃቂ ትንቢት የተነገረኝ ይመስል ነገንና ከነገ ወዲያን በጠቅላላው መጪውን ጊዜ ፈራሁት። በትላንትና መሰረትነት ዛሬ ላይ ቆሜ የነገን ዘላቂ እቅድ የምገነባ በመሆኔ ወደፊት ወይስ ወደ ኋላ ወዴት ማየት እንደሚገባኝ ዛሬ ላይ ቆሜ ተቸገርኩ። ሌላው ቀርቶ የአንዲት ቅጽበት ሙሉ ሰው እንኳን መሆን አቃተኝ። ሕይወት ማለት በኑሮ እየቃተቱ መኖር ይሆን? ባላሰብኩት ቀንና ሰዓት በድንገተኛ ዝግጅትና ጥድፊያ ከቤተሰቦቼ ተለይቼ ለማደርና ለመኖር በመውጣቴ ወደ ወላጆቼ ቤት በትዝታ ተመለስኩ። ሁኔታዎችን ቀስ በቀስ መቆጣጠርና መለማመድ የሰው የመኖር ግዴታ ሆነና ከየአቅጣጫው የፈለቀውን አስፈሪ የሐሳብ ድርጊት ተቋቋምኩት። ማክሰኞ ዕለት ማታ ከስራ መልስ ከበድበድ እንዳለ ወደ አዲሱ ቤት ገብቼ መብራት አበራው። በወና ቤት ውስጥ ብቻውን እንደሚንቆራጠጥ እብድ ትንሽ ከተንቆራጠጥኩ በኋላ ለማታ ትምህርት ቸኩዬ ስለነበር ሰበብ ሆኖኝ ወጣው። ማታ ወደ ቤት ስመለስ የመንገዱና የመንደሩ ጨለማ ጥቂት አወከኝ። ብቸኝነት ተሰማኝ። ከፊት ለፊቴ በስውር ተጋርጦ የሚተናኮለኝን የስጋት አካል ለማውደም የምችልበት ወኔና ድፍረት በየደቂቃው ቸገረኝ።
ሕይወት ማለት የስቃይና የፈተና አውድማ ማለት ናትን?
እያልኩ ናጅ የሆነ ገጽታ ማየት አበዛው። በዚህ ጸጥ ባለ ቤት ውስጥ የዝምታ ባህር ብቻ በመንጣለሉ ከጸጥታው ውስጥ የሚነሳው የብቸኝነት ማዕበል አንገላታኝ። ጠረጴዛው ልብስ ላይ ያሉት የአበባ ስዕሎች የማቀቀች ውበት እንኳ ሊያቀርቡልኝ አልቻሉም። ቀስ በቀስ ሐሳቤ ሶስት ላይ ተከፈለ። አንዱ ወደ እጓለማውታ ሲጓዝ፣ ሌላው ወደ ወህኒ ቤት ወረደ። ሶስተኛው የኔው ልዩ መሪር ድርሻ በውስጤ ያደፈጠ። አንድ አንገቱን የደፋ ሕሊና በሚገባ ቀና ብሎ የኑሮን ትክክለኛ ትግል እንዲቋቋም የበሰለ ጠንካራ ወኔ ያስፈልጋል። ኮት ኪሴ ውስጥ የዋለች አንዲት ታዳጊ ፍልስፍና የምትል መጽሐፍ ማንበብ ጀመርኩ። ሁለት አጫጭር ምዕራፎች እንዳነበብኩ በሶስተኛው ምዕራፍ መግቢያ ላይ ማናቸውም ደስታ የተመሰረተው ለራስ ከሚገኝ ይልቅ ለሌላ ሊደረግ ወይም ሊበረከት ከሚችል ጉዳይ ነው ብሎ በትምህርተ ጥቅስ በመጀመሪያ ሰፊ ሀተታ በመቀጠሉ ከጥቅሱ ላይ ባገኘሁት ሐሳብ ረክቼ ከቤት ወጣው። በጠራው የምሽት ሰማይ ላይ ከዋክብት እየተንተገተጉ ውበታማ ብርሃን ያንዠቀዥቃሉ። ድምቀት፣ ፍዘት፣ ቅርበት፣ ርቀት ሁኔታዎችን ለያይቷቸዋል። አንጸባራቂና ህብራዊ ውበታቸው ግን አለት ላይ እንዳረፈች አለሎ ተንከባሎ ወጣ እንጂ በሶ ላይ እንዳረፈ ቅቤ ወደ ውስጥ አልሰረጸም። ባሻገር ያሉት የባህር ዛፎች በጨለማ ግርማ ተውጠው በለዘበች የበጋ ነፋስ እየተወዛወዙ ያንጎላጃሉ። ሁኔታው ከአባቴ ጭሰኞች አንዱ ስለ ኑሮና ሕይወት ያለውን አስታወሰኝ።
ጌቶች፣ የኛ ኑሮ እኮ ጨለማ ነው። ኑሯችን ኑሮ አይምሰሎት
ብሎ በመናገሩ ብቻ በከዘራ ተደብድቦ የተነቀለው ጭሰኛ ትዝ አለኝ። ፊቴን መለስ አድርጌ በተከፈተው በር በኩል ባዶውን ቤት ለደቂቃ ያህል አየሁት። ወንበሮቹ ለሙታን የተደረደሩ ስለመሰለኝ ቶሎ ዞርኩ። አባቴ ወኔው የተገፈፈ ትውልድ የሚለው እንዲህ አይነቱን የመንፈስ ረብሻ ውጤት ይሆን? መነሻ ሐሳብና እምነቱ ይህ ከሆነ ይህን ትውልድ የፈጠረው ትውልድስ ምን ሊባልለት ነው? አእምሮዬ ውስጥ ከሚተራመሱት አያሌ ቃላት መሃል ሁለቱ ብቻ አፈተለኩ። የሕይወት ጥቀርሻ ብዬ ዝም አልኩ። ለምን እንደሆነ በግልጽ ባላውቅም ባፈተለኩት ቃላት ተደሰትኩ። ጥቂት ቆየት ብሎ ግን ያፈተለኩት ቃላት ንፋስ እንዳውለበለባት የጧፍ ብርሃን ተዋከቡ።
አንድ ቀን ከእውነት ጋር ፊት ለፊት ተገናኝተን የምንተያይበትና ትክክለኛ ፍርዷን የምንቀበልበት ጊዜ የግድ መምጣት አለበት
ብዬ ለሐሳቤ ብርታትና ድጋፍ ለመስጠት ወደፊት ተራመድኩ። በሕይወቴ ከዚያች ምሽት በፊት እንደዚያ ያለ የአእምሮ ነውጥ አጋጥሞኝ ስለማያውቅ ራሴን የምከላከልበት የምክንያት ምሽግ አጣው። በሐሳቤ ከቤተሰቦቼ ጋር ክርክርና ንትርክ ይዤ ሸብ ረብ ስል ጉልላት አጠገቤ ደርሶ ቆመ።
ኦ የሕይወት ጥቀርሻ
ብዬ ባነንኩ። በቀኝ እጁ ዕቃ ይዞ ስለነበር ከአፍ ሰላምታ በስተቀር አልተጨባበጥንም። አእምሮዬ ውስጥ የተንጎዳጎደ ይመስል ሁኔታዬን አውቆታል።
የጉልበት ማባከኛ በሆነ ሐሳብና ጭንቀት ራስህን ከማደንዘዝ ይልቅ ትንሽ ጠቃሚ ተጨባጭ ነገር መስራት ይበልጣል። ይልቅስ ግባ
ብሎኝ ወደ ቤት ገባ። የጉልላት ምክሩ እንደሚያስደስተኝ ሁሉ ተግሳጹም ፈውሴ በመሆኑ ቃሉን አክብሬ ተከተልኩት። ሞቅ ያለ ለዛማ ክርክርና ጨዋታ የነበረበት የደስታ ሌሊት አሳለፍን። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ